በሶስተኛው ሀገር አቀፍ የአረንጓዴ አሻራ መርሃ ግብር ከወረዳ እስከ ማዕከል ያሉ የአዲስ አበባ ከተማ ምክር ቤት አባላት በጉለሌ እጽዋት ማዕከል 5000 ችግኞችን ተክለዋል። የአዲስ አበባ ከተማ ምክር ቤት በሀገር አቀፍ ደረጃ የችግኝ ተከላ መርሃ ግብር ከጀመረበት ጊዜ ጀምሮ የራሱን አሻራ እያሳረፈ እንደሚገኝ የገለጹት የአዲስ አበባ ከተማ ምክር ቤት ዋና አፈ ጉባኤ ወይዘሮ ዘርፈሽዋል ንጉሴ የዛሬው ችግኝ ተከላ መርሃ ግብር ምክር ቤቱ በመጨረሻ የስራ ዘመኑ በማስታወሻነት የተከለው ችግኝ መሆኑን ተናግረዋል።
የአዲስ አበባ ከተማ ምክር ቤት በየዓመቱ ይሄ መርሃ ግብር ከተጀመረ ጀምሮ ችግኝ ይተክላል። የዘንድሮን የችግኝ ተከላ ግን ለየት የሚያደርገው አንድም የምክር ቤት አባልነት ዘመኑን ሲጨርስ በማስታወሻነት፣ በሁለተኛ ደረጃም ደግሞ ተሰናባቹ ለአዲሱ ምክር ቤት የሚያስረክበው 8 ዓመት ጊዜ ቆይታ የነበረው አዲስ አበባን በቅንነት፣ በታማኝነት፣ በተሰጠው ኃላፊነት ለማገልገል ሲሞክር የነበረው ምክር ቤት ዛሬ አሻራውን በችግኝ ተከላ መርሃ ግብር በማከናወን ላይ ይገኛል ማለት ነው።
የተተከሉ ችግኞችን በተገቢ ሁኔታ መንከባከብ ይገባል ያሉት ወይዘሮ ዘርፈሽዋል ንጉሴ በአረንጓዴ አሻራ መርሃ ግብሩ የከተማው ነዋሪ በንቃት መሳተፍ ይገባል ሲሉም ጥሪ አቅርበዋል።
የአረንጓዴ አሻራችንን ማስቀመጥ ለታሪክ ትልቅ አሻራ ነው። ልጆችን እንደ ማሳደግ እንደ መንከባከብ ተቆጥሮ ዛሬ የተከልናቸው ችግኞች እኛ ልንደርስባቸው እንችላለን። የማንደርስባቸውም ቢሆን እንኳን የሚቀጥለው ትውልድ የእኛው ልጆች የሚጠቀሙበት ስለሆነ ትልቅ ተግባር በመሆኑ ሁሉም ህብረተሰብ በጀመረው ኢትዮጵያን አዲስ አበባን አረንጓዴ የማድረግ ስራውን አጠናክሮ እንዲቀጥል እንደ አዲስ አበባ ከተማ ምክር ቤት መልእክታችንን እናስተላልፋለን።
የአዲስ አበባ ከተማ ምክር ቤት ምክትል አፈ ጉባኤ አቶ ተስፋዬ ተርፋሳ በበኩላቸው የችግኝ ተከላ መርሃ ግብሩ አገሪቱ የጀመረችውን የእድገት ጉዞ የሚያሳይ ተግባር ነው ብለዋል።
ከክቡር ጠቅላይ ሚኒስትሩ ጀምሮ ይህንን አረንጓዴ አገሪን የማልበስ ስራ በከፍተኛ ተነሳሽነት ዛሬ እንደ ባህል ሊሆን ሰው ችግኝ መትከልን እንደ ትልቅ ስራ አድርጎ እየወሰደ ያለበት፣ ዝም ብለን ስናይ በየመኖሪያው አካባቢ ሰው ሲንቀሳቀስ ችግኝ እየተከለ ያለበትና በጣም በጎ የሆነ ነገር በህብረተሰቡ ውስጥ የፈጠረ፣ ስለዚህ ይሄ ለውጡ አገራችን ወደ ብልጽግና ለመውሰድ የምናደርገውን እንቅስቃሴ ከግብ ማድረስ እንደሚያስችል የሚያሳይ ነው።
የምክር ቤቱ አባላትና አመራሮችም የተከሏቸውን ችግኞች ተንከባክበው ለማሳደግ ዝግጁ መሆናቸውን ተናግረዋል።
ውሃ በሌለበት ወይ ውሃ በማያገኝበት አካባቢ በጀሪካንም በማምጣት የተለያዩ እንክብካቤዎችን በማድረግ እየመጡን በመጎብኘት ያው ችግኞችን መጽደቃቸውንና ፍሬ ማፍራታቸውን እየመጣን ማየት ይጠበቅብናል።
የተከላትን በጓሮ የተከላትን በሩ ላይ የተከላትን ምን ያህል ከአንድ ልጅ ኮትኩታ እንደምታሳድገው እሷንም ኮትኩታ ማሳደግ አለበት።
እነዚህ የተከልኳቸውን ችግኞች ሌላው ሁሉም የመንከባከብ ስራ ትኩረት ሊሰጠው ይገባል። እኔም personally አደርጋለሁ።
በሶስተኛው የአረንጓዴ አሻራ መርሃ ግብር ምክር ቤቱ በአጠቃላይ ከግማሽ ሚሊዮን በላይ ችግኞችን ለመትከል እንዳቀደም ተጠቁሟል።